ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁልኝ? እንዴት ቆያችሁ? እንዴት አረፈዳችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ ቤተሰቦቼ እንዴት ናችሁ? ደህና ደህና ናችሁ አላችሁልኝ አይደለ? አልሐምዱሊላህ። እስኪ ዛሬም ከች ብያለሁ ውድ ቤተሰቦቼ፣ እንደው ትንሽ እዚች ጋር ግራ ገብቶናል ማለት ነው። ምን ተሻለ እና አብርሽ በጣም አዝኗል። ጥሩ ስሜት ላይም አይደሉም ሁለቱም። እንደገና ደግሞ ያው አሁንም ቢሆን የተደበቀ ነገር አለ ነው የሚለው። እሷ ጋር ግን ያልተናገርኩት እኔ ጋር ምንም አይነት ቦታ ነገር ስለሌለው ነው። ግን ቢሆንም ግን መናገር ነበረባት ብዬ ነው የምለው ማለት ነው። ምክንያቱም ሩታ አጥፍታለች፣ ከመጀመሪያ ጀምሮ ስናየው አጥፍታለች። ይሄ ትዳር ነው። እኔ ተናግሬያለሁ ከዚህ በፊት የሰራኋቸው ቪዲዮዎች ላይ ማለት ነው። ጥሩ life በሰላም ካልተለያየን ዛሬ ያለንበትን ነገር ዋጋ እንደሚያስከፍለን ማወቅ አለብን ሁላችንም ማለት ነው። እና ያኔ ችላ ብለን እንተው የለብንም። እርግጥ ነው አሁንም ቢሆን ለምን አሳለፍሽ እያልኩኝ አይደለም። እኔ የግል ህይወት የነበረኝ የሁሉ ተናግሬያታለሁ፣ ያኔ ነግሬያታለሁ፣ ያለውን ነገር እንዳለ ነግሬያታለሁ። ሆኖም ሳለ ግን እሷ ምንም ነገር የተናገረች ነገር የለም። ከማንም እንዳላሳለፈችን የተናገረችው። ስለዚህ እሷ በምታወራው ልክ ልጁ ዳኒ በዚህ ልክ አያወራም። የሆነ ነገር እውነታው ባይኖረው ኖሮ በዚህ ልክ ድፍረት ኖሮ አያወራም ነበር እያለ ነው። አሁንም የተደበቀ ነገር አለ ነው፣ ለእኔ መናገር ያልፈለገችው ነገር አለ ነው ሌላ ማለት ነው። እና ምን ተሻለ ትላላችሁ? ያው እንግዲህ ምን ተሻለ እንደ ሽምግልና የቆመው ማባረፍ ብቻ ከባድ ነውና ነገራቶቹ በቀላል ቢፈቱ ጥሩ ነው። ግን ነገር ግን ያው ዋሽታኛለች፣ ልቤ ሰብረሽዋል ብሏታል። አሁንም ነገር ድጋሚ ልቤ ሰብረሽዋል፣ ዋሽተሽኛል ነው ያላት አብርሽ። እሱ ደግሞ እሷ ደግሞ አልዋሸሁም፣ just እንደ ማንኛውም ሰው ነው ያሳለፍነው፣ የኔ just ጓደኛ ነው የ friend ነው የሚባል ነገር አለ አይደለም? ነው ቢቀርስ የ friend ኡም ወላ ጓደኛው ቢቀርስ እና አላኩል ያህል ባትይዙስ ቀጥታ ወደ ትዳር ቢገባ ይሄ ጥሩ ነው፣ አሪፍ ነው። እና ምክንያቱም ነገራቶችን ሳናስበው ወዴት እንደሚቀየሩ ማንኛውም ሰው በፈለግነው ህይወት በዛ ቦታ ሆነ እናንቀጥል እንችላለን። መሰናክሎች ይበዛል፣ ፈተና ብዙ ነው፣ ህይወት አድካሚ ናት እና ህይወታችን ደግሞ ዋጋ ታስከፍለናለች ከእለት እለት ማለት ነው። ስለዚህ ዋጋ በከፈልን ቁጥር ደግሞ እዚህ ጋር አንዱ ስናቃናው አንዱ ቦታ ሊጎድል ይችላል ማለት ነው። ተደላደለን በቃ አረፍን አሁን ሀሳብ የለም ስንል ደግሞ ባላሰብናቸው መንገዳቶች ነገራቶች ተገለባብጠው እናያቸዋለን ማለት ነው። ልክ እንደ አሁን እንዳብርሽ ማለት ነው። እንግዲህ ሲጀምሩ ብዙ ዋጋ አስከፍሏቸዋል አይደለ? ብዙ ነገርም ተብሏል አብረው ከሆኑም በኋላ ማለት ነው። እና ያ ነገር አሳልፈው ሁሉም አልፈው ለዚህ ደረጃ ሰላም ነው ብለው ሲኖሩ ደግሞ ይሄ ነገር እንደ አዲስ ከባድ ነው። እና ብቻ ከባድ ነው። እሱ ለምን አሳለፍሽ አሁን ሀቅ አለው እንደ አብርሽ ማለት ሀቅ አለው። ምክንያቱም ትናንትና መጀመሪያ ራሱ ሩታ ዳኒን ስታየው መመለስ ለምን አስፈለጋት? እውነት ሰላም ከሆነ በሰላም ከተለያዩ ገና ላይ ገና እሱን ስታይ ነው እንመለስ ያለችው የነበረው ማለት ነው። ምናልባት ቪዲዮውን ካያችሁት ማለት ነው የመጀመሪያ ጽጌ ስጠራቸው ከዛ በኋላ የሁለቱም ተገናኝቶ ያወሩት ነገር አለ። ዳኒ እያወራ ነው፣ እሷ ግን ምንም መልስ የሰጠች ነው። የሰው ልጅ መልስ ካልሰጠ ደግሞ ያ እውነት ነው የሚለውን ደግሞ ያደላል ማለት ነው። ነገር ግን መልስ ከተሰጠ እንትን ካለ ግን አላቅም ብቻ በጣም ከባድ ነው። ዳኒም በዚህ ልክ ሊያወራ የቻለው አንድ እውነት ሊኖረው ይችላል የሚል ግምት አለን። ነገር ግን ማንኛውም ሰው ደግሞ ከዛ ሰው ግንኙነት ሳይኖር ፎቶ እሱ ጋር አይሆንም። ተናግሬያለሁ ደጋግሜ፣ ያለምንም ግንኙነት የሩታ ፎቶ እሱ ጋር ሊሆን በፍጹም አይችልም ማለት ነው። ምክንያቱም እሱ በስልኩ ያነሳት ያስታውቃል ማለት ነው። ስለዚህ እኔ ነኝ ያነሳኋትም ብሏል። ብቻ ከባድ ነው። እኔ እንጃ ከባድ ነው። ሌሎችም ፋይሎች ሊኖሩ ይችላሉ። ይሄ አሁን ሚዲያ ላይ ቢወጣም አይከፋም፣ ችግር የለውም፣ ተጽዕኖ አይፈጥርም ስላለ አውጥቶት ይሆናል። ግን ሌሎቹ ደግሞ የተደበቀ ነገር ደግሞ ሊኖር ይችላል ማለት ነው። በዚሁ አጋጣሚ እና ከባድ ነው። እሷ የምታስበው ሌላ፣ እሱ የሚያወራው ሌላ ማለት ነው ዳኒና አሁን ደግሞ አብርሽን ደግሞ ሁለቱም የጎዱት ነው። ማንን ይመን? ሩታን ይመን ወይስ ዳኒን ይመን? ምክንያቱም ሩታ በዚህ ልክ ለምን መጀመሪያ ስጠይቅሽ ለምን ሸፋፈንሽ? ለምን ምንም ነገር እንደሌላችሁ ለምን ደጋግሜ ጠይቅሽ ነበር ለምን አልነገርሽም? የሚል ነው እሱ ማለት ነው። ስለዚህ በጣም ከባድ ነው ማለት ነው። ማርፍ ምን እንደሚባል ማለት ነው። አላህ ሀቁን ያውጣላቸው። አንዴ ትዳር ነው። ትዳር ደግሞ ብዙ እንትኖችን ብዙ ነገር ሊገጥም ይችላል። መቻሉን ይስጣቸው ሁለቱም ማለት ነው። እና ይሄንን ይመስላል ውድ ቤተሰቦቼ፣ like share አድርጉ ማለት ነው። ኢንሻአላህ እርስ በራሳችን ተጋግዘን እንደገላችኋለሁ። ውድ ቤተሰቦቼ እነሱ ሲሰሩ እኛም መስራታችን አናቆምም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦቼ ማለት ነው።